ይህ የምትመለከቱት የኔ account ነው። ወር ባልሞላ ጊዜ ውስጥ ማለት ነው ከ10 ሚሊዮን view በላይ አግኝቻለሁ። 43,000 follower ኦችንም gain አድርጌያለሁ። ይህ ሁላ የሆነው ግን ወር ባልሞላ ጊዜ ውስጥ ምንም አይነት ካሜራ ሳልጠቀም፣ ምንም አይነት light፣ microphone፣ gimbal፣ visual effect፣ video editing software ኦችን ምንም አይነት ነገር ሳልጠቀም ነው ማለት ነው። Even ከኪሴ 5 ሳንቲም እንኳን ሳላወጣ ነው ማለት ነው ቪዲዮን የሰራሁት። ኦ ረስቼው ለካ Sun Chips እየበላው ነበር። Anyways ማለት ነው፣ ይሄ የቲክቶክ account ኤ monetize ሆኖ ቢሆን ኖሮ፣ ማለትም ደግሞ በ UK account create ተደርጎ ቢሆን፣ ቲክቶክ Creator Reward Program ላይ monetize ሆኜ ቢሆን according to Google ማለት ነው ከ8000 ዶላር በላይ መስራት እችላለሁ ማለት ነው። ስለዚህም በ detail የምናወራው ይሆናል ማለት ነው። ቀጣይ እንዴት እናንተ ቪዲዮዎችን monetize ማድረግ እንደምትችሉ፣ እነዚህ አይነት viral ቪዲዮዎችን እንዴት እንደሰራው behind the scenes ማሳያችሁ ይሆናል ማለት ነው። እያንዳንዷን breakdown እያረኩኝ ያሳያችኋለሁ። So ቀጥታ ወደ PC ያችን እንሄዳለን። So እንግዲህ የቲክቶክ account ኡ ይሄኛው ነው። 45,000 follower አለው እና ደግሞ እንደምታዩት pin ያረኳቸው ሙሉ በሚሊዮን የሚቆጠሩ view ዎች ናቸው። እንደምታዩትም 394,000 like አለ እና አዲስ account ነው፣ ወር ያልሞላው account ነው ማለት ነው ይሄ። እስቲ የመጀመሪያውን ቪዲዮ እንየውና እንመለስ።
ለጥሩ ትዳር ምን ይመክራሉ አባባ?
ከሚስት ጋር አትጨቃጨቅ። ምክንያቱም ሚስቶች ሁል ጊዜ ልክ ናቸው።
So ይሄኛው እንደምታዩት ይሄኛው ቪዲዮ generate ያደረኩት እኔ ነኝ። Trend ስለነበረ ይሄኛውን ቪዲዮ በአማርኛ አድርጌ የሰራሁት ማለት ነው። 113,000 like አለው፣ 1600 comment አለው። So more data ብለን ስናየው እንደምታዩት 2.5 ሚሊዮን view ነው total። 6818 hour ጊዜ ታይቷል ማለት ነው። So ይሄ በዩቲዩብ ቢሆን ማለት ነው በ4000 ብቻ monetize ሆኗል ማለት ነው። እንደምታዩትም average watch time ኡ 8.3 ነው። Already ቪዲዮ 8.5 ሰከንድ ነው። በጣም ተደጋግሞ ታይቷል ማለት ነው። በዚህ ቪዲዮ ብቻ 31,000 follower ነው ማለት ነው gain ያረኩት። So ይሄኛውን ቀጥታ እስኪ ወደ Flow እንሂድና prompt ኡን እንዴት እንደተጠቀምኩኝ ያሳያችኋለሁ ማለት ነው።
346 minutes later.
So አግኝተኗል ከረጅም ፍለጋ በኋላ ማለት ነው። በጣም ብዙ ቪዲዮዎችን ነው የሰራሁት። ይሄኛው ነው ማለት ነው። እንደምታዩት ራሱ
ለጥሩ ትዳር ምን ይመክራሉ አባባ?
ከሚስት ጋር አትጨቃጨቅ። ምክንያቱም ሚስቶች ሁል ጊዜ ልክ ናቸው።
ይሄኛው ራሱን exact 2.5 ሚሊዮን view ያገኘው ማለት ነው። እንደምታዩት በጣም ብዙ prompt አልተጠቀምኩም። So ይህንን prompt የተጠቀምኩት ሙሉን ChatGPT ላይ ነው። So ከዚህ በፊት የሰራሁላችሁ ቪዲዮ ስላለ እዚች ጋር ነክታችሁ ማግኘት ትችላላችሁ ማለት ነው። ወይም ደግሞ ከስር description ላይ አስቀምጬላችኋለሁ። እንግዲህ እንዴት ነው የተጠቀምኩት ይህንን prompt? በመጀመሪያ subject ኤን፣ action ን፣ environment ኤን እና dialogue ኤን ሰጥቼው ለ ChatGPT generate አደረገልኝ ማለት ነው። ከዛም በኋላ ቀጥታ እሱ generate አደረገልኝን ወደዚህ ገብቼ paste አድርጌው ነው ማለት ነው። ይሄ የምታዩት soft sunset glow on the side የሚለውን በአንዱ side በኩል ፀሐይ ብርሃን ይታያል ማለት ነው። በትክክል አስገብቶልኛል። በመቀጠል ደግሞ blur የሆነ background እንዲኖረው አድርጎታል። Ethiopian traditional setting ነው። Rich color ነው። Texture አለው ምናምን፣ traditional የሆኑ የኢትዮጵያ texture ኦችን ተጠቅመዋል ማለት ነው። With ጀበና፣ coffee pot ምናምን ይህ ሁላ አስገብቼለታለሁ። ይሄን environment ኤን ሳስገባ የጠቀስኩለት ነው ማለት ነው። እና no caption or background score ብያለሁ። ምክንያቱ ደግሞ ምንድን ነው? አንዳንዴ ቪዲዮ ስትሰሩ Veo 3 ላይ background ላይ caption ላይ caption የሚያስገባባችኋል ጽሁፍ ማለት ነው። So በትክክል አሪፍ ጽሁፍ አይደለም የሚያስገባው፣ ዘብረቅረቅ ያለ ጽሁፍ ስለሆነ እሱን ስለማንፈልገው no caption ብለን እናስገባለታለን ማለት ነው። በመቀጠል dialogue ኡ ነው ማለት ነው። አሁን ወሳኙ ቪዲዮአችን viral ይወጣል አይወጣም የሚለውን represent የሚያደርግልን የምናስገባው dialogue ነው ማለት ነው። So በዚህ time ላይ trend የነበረው ቪዲዮ ስለ ፌሚኒስት ምናምን trend ነበር ይህን ሳምንት ማለት ነው። እሱን trend በመጠቀም ማለት ነው ለጥሩ ትዳር ምን ይመክራሉ አባባ? So interviewer ዋ ናት እየጠየቀች ያለችው። Dialogue ኣችን ላይ ሁለት ሰው አለ ማለት ነው። አማርኛ ብቻ ከምንሰጠው context ኡን እንዲረዳ Veo 3 ማለት ነው በእንግሊዝኛም ድጋሚ እንሰጠዋለን ማለት ነው። ከሚስት ጋር አትጨቃጨቅ፣ ምክንያቱም ሚስቶች ሁል ጊዜ ልክ ናቸው ብሎ ይነግራል ማለት ነው። እንግሊዝኛውም ልክ እንደዛው don't argue with your wife because wives are always right ብለን እንነግረዋለን ነው። ይሄ context ኡን እንዲረዳው ነው ማለት ነው። አለቀ በቃ ይሄ ነው prompt ኣችን ማለት ነው። So ይሄኛው ቪዲዮን 2.5 ሚሊዮን view ያገኘው ማለት ነው። ሳምንት ራሱ አልሞላውም 2.5 ሚሊዮን view ለማግኘት ማለት ነው። ይሄ ቪዲዮ እንደዚህ አይነት ቪዲዮችን መስራት ትችላላችሁ። So የዚህኛውን prompt አጻጻፍ detail information ከፈለጋችሁ ቅድም እንዳልኳችሁ ከስር description ላይ ያለ እሱ ማየት ትችላላችሁ ማለት ነው። Okay፣ ቀጣይ viral ቪዲዮአችንን ስናይ እዚህ ጋር እንደምታዩት 1.4 ሚሊዮን view አለ ማለት ነው። እስኪ አይተን እንመለስ።
ወንድን reject ለማድረግ ፈጣኑ መንገድ ምንድን ነው?
እዳሽ እንዲከፍልልሽ ጠይቂውና shopping ውሰደኝ በይው። በብርሃን ፍጥነት ሲሮጥ ታየዋለሽ።
So ይህን ቪዲዮ እንደምታዩት 46,000 like አለው። View ም እንደምታዩት 1.4 ሚሊዮን view ነው ማለት ነው። So የዚህን exact prompt ኡ ደግሞ ትንሽ ረዘም ይላል የዚህ ማለት ነው። ሁለት character ኦች ነው ያሉት እዚህ ጋር።
ይህም ልክ እንደ መጀመሪያ ቪዲዮ ChatGPT ላይ የተሰራ ነው። ሰዎችም አሉ፣ የሱቅ ቦታዎች አሉ ምናምን፣ ባጃጆችም አሉ ምናምን። እሱ እዚህ ጋር የተጠቀሰ ነው። ካሜራው ደግሞ እንደምታዩት medium shot ነው። Medium shot ማለት ከወገብ በላይ የሚቀረጽ አይነት shot ነው። እሱንም ባለፈው የሰራሁት ቪዲዮ ላይ ተናግሬያለሁ። የካሜራ angle PDF ልኬላችሁ ነበር። እሱም በመጠቀም ነው ይህንን የሰራሁት ማለት ነው። So character one እና character two ብዬ ሰይሜያቸዋለሁ ማለት ነው። So የመጀመሪያው character one ኑ interviewer ኡ ነው። Interview የምታደርገው ሴትዮ ናት ማለት ነው። Young woman ናት። Visible on screen፣ screen ላይ ትታያለች። የቅድሞ አትታይም። ይሄ screen ላይ ይታያል። Standing to the left፣ በ left side ቆማለች። So እቺ character one ናት። Speaking only once at the beginning፣ so የምታወራው የመጀመሪያ part ላይ ብቻ ነው። So ይሄ confuse አንዳንዴ so interview የሚያደርገው ሰውዬ የሆነ ወሬ ያወራና በኋላ ላይ character two ወይም ደግሞ ሁለተኛው character መመለስ ሲገባው ግን የመጀመሪያው character ይመልሳል ማለት ነው። So እንደሱ አይነት ችግር እንዳይፈጠር እዚህ ጋር ምን አድርጌያለሁ? Speak only once at beginning ብዬዋለሁ ማለት ነው። So መጀመሪያ ላይ ብቻ ነው የምታወራው ማለት ነው። So character two ደግሞ old Ethiopian woman ናት። አበሻ ቀሚስ አድርጋለች ሴትየዋ። ቀልድም የቀላቀለ expression አላት።
በብርሃን ፍጥነት ሲሮጥ ታየዋለሽ።
መጨረሻ ላይ የሳቋት አሳሳቅ include የተደረገችው እዚህ ጋር ነው። Laugh naturally at end የሚለው አለ ማለት ነው። So አሁን ቀጥታ ወደ ወሬው ነው የሄድኩት። So የመጀመሪያውን dialogue interviewer ዋ ናት ያለችው፣ reply የምታደርገው ደግሞ ሁለተኛው character ናት ማለት ነው። ስለዚህ መጀመሪያ ላይ mention ስላደረግነው character one character two ብለን ምንም አይነት character አላልኩም፣ replies ነው ያልኩት ማለት ነው። So dialogue ኣቸውን ከጨረሱ በኋላ the interviewer laugh too፣ so ሁለቱም ነው የሚስቁት ማለት ነው። እዚህ ጋር prompt ኡም እንደምታዩት ትንሽ ረዘም ይላል ከቅድሙ። So እናንተም በቀላሉ ልሰሯቸው የምችሏቸው አይነት ቪዲዮዎች ናቸው። ምንም አይነት expensive የሆነ ነገር አልተጠቀምኩም። ምንም አይነት tool መጠቀም አይጠበቅባችሁም። ካሜራ፣ ማይክሮፎን፣ gimbal፣ video editing software ኦችን ምንም አትጠቀሙም። ብቻ prompt አጻጻፋችሁን ከዚህ በፊት የሰራሁላችሁ ቪዲዮ አለ። Trend የሆኑ ቪዲዮዎችን hunt በማድረግ ብቻ እናንተ ደግሞ የሆነ አማርኛ twist ጨምራችሁበት ማለት ነው viral ትወጣላችሁ ማለት ነው። So ይህንን ቲክቶክ account monetize አድርጌ ቢሆን ኖሮ እስከ ስንት አገኛለሁ የሚለውን ማሳያችሁ ይሆናል ማለት ነው። So ጉግል ላይ እንደምታዩት ቲክቶክ ላይ monetize ሆኜ ቢሆን ኖሮ እንደምታዩት እዚህ ጋር በ10 ሚሊዮን view ከ4000 እስከ 10,000 ድረስ መሰብሰብ ይችል ነበር ማለት ነው። So በትንሹ 4000 ማለት 636,000 ብር መስራት ይችል ነበር ማለት ነው። So ይሄ ማለት ግማሽ ሚሊዮን ማለት ነው። So በትንሹም ይሄ አስቡት። ይሄ እንግዲህ በ10 ሚሊዮን view እኔ ወር ባልሞላ ጊዜ ውስጥ ላገኘው የምችል የነበረ ገቢ ነው ማለት ነው። So የዚህን detail ማወቅ የምትፈልጉ ከሆነ ደግሞ sister ሁለተኛ account ከፍታ ነበረ። ለ monetization ብላ የከፈተችው account ነው ይሄ። እንደምታዩት 25,000 follower አላት። መጀመሪያ ካሳየኋችሁ ቪዲዮ ተመሳሳይ ቪዲዮዎች ናቸው። So ይሄ account ደግሞ ምንድነው ላሳያችሁ። የተከፈተው UK ላይ ነው። So እንደምታዩት account ብለን ስንገባ account information እንደምታዩት account region የሚለው ላይ ዩናይትድ ኪንግደም። So ይህ ማለት ዩናይትድ ኪንግደም ላይ ሆነን ከከፈትን ይህን account ለ creator reward ፕሮግራሙ eligible እንሆናለን ማለት ነው። So እንደምታዩት እዚህ ጋር ቲክቶክ ስቱዲዮ ብንገባ፣ ቲክቶክ ስቱዲዮ ላይ ስንገባ በ28 ቀን ስንለው ይህም ልክ እንደምታዩት በሚገርም ሁኔታ 10 ሚሊዮን view አላት ማለት ነው። So ይህም 10 ሚሊዮን view የተገኘው ተመሳሳይ content በመስራት በአዲስ account ነው ማለት ነው። ግን ደስ የሚለው part ምንድነው? ይሄኛው ትንሽ ወረድ ስንል ማለት ነው እዚህ ጋር እንደምታዩት creator reward program ይባላል። So እሱን ስንነካ already እሷ monetize ሆናለች። እንደምታዩት እዚህ ጋር verify አድርጉ እያለ ነው። So already እሷ አሳክተዋለች። ከ10 ሺህ follower እና ከ100 ሺህ view በላይ መሰብሰብ አለባችሁ። እሱን detail የምትነግራችሁ ይሆናል ማለት ነው። Link ኳን ከስር አስቀምጥላችኋለሁ። የሁላ step ኦች እንዴት አልፋ እንዴት monetize እንደሆነች የምትነግራችሁ ይሆናል ማለት ነው። ከስር የእሷን ዩቲዩብ account አስቀምጥላችኋለሁ ማለት ነው። Step by step guide ትሰጣችኋለች ማለት ነው። Follower ብቻ መሰብሰብ ሳይሆን ደግሞ እንዴት ገንዘብ መስራት እንደምትችሉ የምታሳያችሁ ይሆናል ማለት ነው። ቻናሏን ከስር አስቀምጥላችኋለሁ ማለት ነው። እንግዲህ በዛሬ ቪዲዮ ብዙ ነገር እንደተማራችሁ እርግጠኛ ነኝ። እንዴት viral እንደምትወጡ፣ እንዴት የሰራችሁትን content ደግሞ እንዴት monetize ልታደርጉ እንደምትችሉ possibility ዎቹን አሳይቻችኋለሁ ማለት ነው። ሀሳብ አስተያየት ካላችሁ ከስር comment ላይ ጻፉልኝ። ከቀጣይ ቪዲዮ ድረስ bye።